በክልሉ የተፈጠረው የሰላም ችግር በአካባቢው የቱሪዝም ዘርፍ ላይ ተጽዕኖ እያሳደረ መሆኑን የአዊ ብሔረሰብ አስተዳደር ባህልና ቱሪዝም መምሪያ ገለጸ። የዘንድሮው የቱሪዝም ቀን በብሔረሰብ አስተዳደሩ እንጅባራ ከተማ ቱሪዝምና ሰላም በሚል መልእክት በፓናል ውይይት ተከብሯል። ሳሙኤል አማረ።
የአዊ ብሔረሰብ አስተዳደር የዘንገና ሐይቅና አንጋፋው የአገው ፈረሰኞች ማህበር ዓመታዊ ክብረ በዓልን ጨምሮ የጎብኚዎችን ቀልብ የሚስቡ በርካታ ተፈጥሯዊና ሰው ሰራሽ የመስህብ ሀብቶች መገኛ ነው። በዓመት ከ400 ሺህ በላይ የሚደርሱ የሀገር ውስጥና የውጭ ሀገር ጎብኚዎችም በእነዚህ የቱሪስት መዳረሻዎች የደስታ ጊዜያቸውን እንደሚያሳልፉ ከብሔረሰብ አስተዳደሩ ባህልና ቱሪዝም መምሪያ የተገኘው መረጃ ያሳያል። በክልሉ ከአንድ ዓመት በላይ የዘለቀውን አለመረጋጋት ተከትሎ ታዲያ የጎብኚዎች ቁጥር እየተመናመነ መምጣቱንና በዘርፉ የስራ ዕድል የተፈጠረላቸው ወገኖችም ከስራቸው እየተፈናቀሉ መሆናቸውን ነው በብሔረሰብ አስተዳደሩ ባህልና ቱሪዝም መምሪያ የቅርስ ጥበቃና ቱሪዝም ልማት ቡድን መሪ ሰውነት ሽፈራው የገለጹት።
መስህቦች አሉን፣ ባህላዊ እሴቶቻችን አሉ። Promotion ላይም የተሻለ ስራ ነው እየሰራን የነበር ነው። ግን አሁን ላይ ሰላም በማጣታችን ምክንያት ያው ከ2 እጥፍ በላይ ነው እየቀነሰብን ያለው የሀገር ውስጥ ቱሪስትም የውጭ ሀገር ቱሪስትም። በውጭ ሀገር ቱሪስት እንዲያውም በከፍተኛ ደረጃ አሽቆልቁሎ ያለማየት እስከመድረስ ድረስ ማለት ነው እና መስዋዕቶቻችን ዙሪያ ላይ ያሉት ራሱ እስከ መዘጋት ድረስ።
የበዓሉ መከበር የተቀዛቀዘውን የቱሪዝም ኢንዱስትሪ ለማነቃቃትና ከዘርፉ የሚገኘውን ገቢ ለማሳደግ እገዛ እንደሚኖረውም አቶ ሰውነት ተናግረዋል።
እንድናነቃ ይፈለጋል። ሁልጊዜ ማንቃት አለብን። Promotion መስራት አለብን፣ ማሳየት አለብን፣ አዳዲስ ነገሮችን ማምጣት ማሳየት አለብን እና ለዚህም ታስቦ ነው ይሄ የቱሪዝም ቀን ከመጀመሪያም ሲመሰረትም ያው የዓለም ቱሪዝም ድርጅትም ሲመሰርትም የመሰረተው ነው። እኛም ያንን መሰረት አድርገን ነው እያዘጋጀ ነው። ስለዚህ ለነገው ቱሪዝም ጥሩ በር አለው ብለን እናስባለን።
የበዓሉ ታዳሚዎችም በተፈጠረው የጸጥታ ችግር ምክንያት ማህበራዊና ኢኮኖሚያዊ እንቅስቃሴዎች በመገታታቸው በቱሪዝም መስክ ኪሳራ ማስከተሉን ተናግረዋል።
ቱሪስቶች፣ ኮንፈረንስ፣ ሌሎችም የሆቴል ግብዓት የሚሆኑ ነገሮች ያው እንደሚታወቀው አሁን ቆመዋል። ስለዚህ ይሄ አሁን ሆቴል ሲቋቋም ወደ 85 ሚሊዮን ጨርሷል። 85 ሚሊዮን ጨርሼ በምሰራበት ሰዓት ያው ይሄ አሜኬላ በመምጣቱ፣ ሰላም በመጥፋቱ 50 አልጋዎች ናቸው ያሉ፣ 50ውም አልጋ ዝግ ነው እና ይሄ ደግሞ ለነጋዴው ለእኔ ብቻ ሳይሆን ሌሎችም በዚህ ከተማ ውስጥ የተሰማሩ በሆቴልና ቱሪዝም የተሰማሩ ነጋዴዎች በጣም አሁን ኪሳራ ላይ ነው ያሉ።
ትልልቅ አድባራት ገዳማት ያሉበት፣ በርካታ ቅርሶች፣ ጥንታውያን ቅርሶች ያሉበት ነውና በዚህ ላይ ከፍተኛ ተጽዕኖ እያሳደረን ያለ ሰላም።
የተፈጠረው የጸጥታ ችግር ተቀርፎ የቱሪዝም ኢንዱስትሪው እንዲነቃቃ ሁሉም ዜጋ ለሰላም መስፈን የበኩሉን ድርሻ ማበርከት እንደሚገባም አስተያየት ሰጪዎቹ ጠይቀዋል።
ሰላም ቢኖር ቱሪዝሙ ይንቀሳቀሳል። ከቀን ሰራተኛ ከሊስትሮ ጀምሮ ሰርቶ ያድራል። አርሶ አደሩ ምርታማ ይሆናል፣ ነጋዴው ትርፋማ ይሆናል እና ሁሉም አካል ያኮረፈውም የመንግስት አካልም ቁጭ ብለው ቢነጋገሩና ለአማራው ክልል ሰላም ቢመጣ በጣም አስፈላጊ ነው የሚል ሀሳብ አለኝ።
ሰላም እንዲህ በቀላሉ የሚታይ ነገር አይደለም። ሁላችንም መቆም ሰላምን መፈለግ አለብን ነው። ነቢየ እግዚአብሔር ዳዊት "ህስሳ ለሰላም ወዴግና"፣ ሰላምን ፈልጋት ካገኘሃትም በኋላ ተከተላት ነው፣ እስከ መጨረሻው ካገኘሃት ተከተላት ሰላምን ይላልና ሰላምን ሁላችንም አጥብቀን መፈለግ፣ ማግኘት፣ መከተል አለብን።
47ኛው ዓለም አቀፍ የቱሪዝም ቀን በብሔረሰብ አስተዳደሩ እንጅባራ ከተማ ቱሪዝምና ሰላም በሚል መሪ ሀሳብ በፓናል ውይይት ተከብሮ ውሏል።